السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ተማሪዎች፣ በያላችሁበት ስፍራና ቦታ ሁሉ ሰላም ለእናንተ ይሁን። ዛሬ ከተፍሲር ትምህርታችሁ የተወሰኑትን ይዤ ቀርባለሁኝ። ዛሬ ሁለተኛውን ምዕራፍ ሱረቱ አናዚዓት የአውጪዎችን ምዕራፍ እናያለን። አውጪ አናዚዕ፣ ናዚዕ ማለት የሚያወጣ ማለት ነው። ናዚዓት አውጪዎች ለማለት ነው። የእሱን ምዕራፍ እናያለን። ሱረቱ ናዚዓት በተራ አቀማመጡ ካየነው ሱረቱ ናዚዓት ወደ መጨረሻ አካባቢ ነው አይደለ? ግን አወራረዱም ቢሆን በመካ የወረደ ቢሆንም ከሱረቱ ነበእ በኋላ ነው የወረደው። ከዓመ በኋላ፣ ከሱረቱ ዓመ፣ ከሱረቱ ነበእ፣ ከሱረቱ ሙዕሲራት፣ ከሱረቱ የተሳአሉን ከዚህ ምዕራፍ ቀጥሎ ነው የወረደው። በቁጥሩ 82ኛ ነው ይላሉ። ዓመ 81ኛ፣ ሱረቱ ናዚዓት 82ኛ ሆኖ ነው የወረደው ይላሉ። ሱረቱ አናዚዓት በጣም የሚያተኩረው በሙቶ መነሳት ዙሪያ ላይ ነው የሚያተኩረው። ትኩረቱ ሙቶ መነሳት ያለ መሆኑን በደንብ ዘርዝሮ ነው የሚያስተምረው። ከዚያ በተጨማሪም ሙቶ መነሳትን ብቻ ሳይሆን የነቢዩላህ ሙሳንና የፊርዓውንንም ታሪክ ያነሳል። እንደዚሁም የሙሳና የነቢዩላህ ሙሳና የፊርዓውንን ታሪክ ከማውራቱም አልፎ የአላህን ስብሓነሁ ወተዓላ ተአምሮችንም ይነግረናል። እነዚህን ከነገረን በኋላ ነው እንግዲህ ቂያማ የመጣች ቀን ሊያጋጥመን የሚችሉ መከራዎችን የሚያነሳው። እና ሱረቱ ናዚዓት በመካ ከወረዱ ምዕራፎች አንዱ ሲሆን አንቀጾቹ 46 አንቀጾች አሉት። ኢብኑ ጀሪር አጠበሪ ረሕመሁላህ፣ ኢብኑ ዓጥያ ይሄ ምዕራፍ የወረደበት ቁረይሾች የቂያማ ቀን መቼ ነው የሚመጣው ብለው ነቢዩን ሰለላሁ ዐለይሂ ወሰለም በጣም ጠዋት ማታ ነበር የሚወተውቷቸው፣ ጠዋት ማታ ነበር የሚያዋክቧቸው። እና የስአሉነከ ዐን ሰዓአ አያነ ሙርሳሃ ወረዳ፣ ስለ ተንሳኤ ጠይቆሃል፣ ቀኑ መቼ ነው፣ ሰዓቱ መቼ ነው፣ ቂያማ የሚቆምበት መቼ ነው እያሉ ለማለት ነው። ሱረቱ ናዚዓት በመካ ከወረዱት ምዕራፎች አንዱ ከሆነ የመካ ምዕራፎች በብዛት የሚያተኩሩት በሙቶ መነሳት ላይ መሆኑን ምንም ኺላፍ የለውም። ሙፈሲሮቹ የተስማሙበት ነገር በመካ የወረዱት ምዕራፎች የሚያተኩሩባቸው አራት ነገሮች አሉ ነው የሚሉት። አንደኛ ስለ አላህ ነው የሚያወሩት። ስለ አላህ፣ ስለ ኃያሉ ጌታ መኖር፣ ብቸኛ አምላክነት ነው የሚያስተምሩት።
ሁለተኛው ስለ ነብይነት፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ነብይነት ብቻ ሳይሆን እንዲያው ነብይነት አስፈላጊ ነው። ከዚያ በተጨማሪ ደግሞ የነብዩን ነብይነት በግልጽ ይናገራሉ። ሶስተኛው ሙቶ መነሳት ያለ መሆኑን፣ የሰው ልጅ ሙቼ እነሳለሁ ብሎ እንዲያስብበት በግልጽ ነው የሚወተውቱት አንቀጾቹ። ሙቶ መነሳት ያለ እውነታ ነው፣ ሊካድ የማይችል። አራተኛው ሹብሃዎችን መልስ መስጠት ነው። በተለያዩ ጉዳዮች ላይ የሚነሱ ማሳሳቻዎችን እያነሳ መልስ ይሰጣል አላህ። ይህ ምዕራፍ እንደ ሌሎቹ ምዕራፎች በቢስሚላህ ነው የሚጀምረው። ቢስሚላህ ራሕማን ራሒም፣ ወናዚዓት ገርቃ ወናሽጣት ነሽጣ ወሳቢሓት ሰብሓ ፈሳቢቃት ሰብቃ ፈልሙደቢራት አምራ የውመ ተርጁፉ ራጅፋ የውመ ተርጁፉ ራጅፋ ተትበዑሃ ራዲፋ ቁሉቡን የውመኢዝን ዋጅፋ አብሳሩሃ ኻሽዓ የቁሉን አኢና ለመርዱዱነ ፊል ሓፊራ አኢዛ ኩና ዒዛመን ነኺራ ቃሉ ቲልከ ኢዘን ከረቱን ኻሲራ ፈኢነማ ሂየ ዘጅረቱን ዋሒዳ ፈኢዛ ሁም ቢሳሂራ። እስከ 14ተኛው አንቀጽ በዚህ ደረጃ ያሉት ናቸው። ቃል በቃል ትርጉሙን እንየው ካልነ ወናዚዓቲ ገርቃ፣ ወናዚዓቲ ነዝዓን እንደማለት ነው። በኃይል በሚያወጡት እምላለሁኝ አለ አላህ። በኃይል የሚያወጡት ምን? በኃይል የሚያወጡት እነማን ናቸው? ምንድነውስ የሚያወጡት? ወናዚዓቲ ገርቃ፣ ገርቅ ማለት በጣም በኃይል ኢግራቅ እንደማለት ነው። ገርቅ ማለት ውሃ መስመጥ ማለት አይደለ? በጉዳዩ ላይ ጠልቀው ገብተው መዘው የሚያወጡ። ወናሽጣቲ ነሽጣ፣ በደስታ ደግሞ የሚያስደስቱ፣ በቀላሉ የሚያወጡ። ናሽጥ ማለት በሞራል የሚንቀሳቀስ፣ ክፋት የሌለው። ወሳቢሓቲ ሰብሓ፣ መዋኘትን የሚዋኙ። ፈሳቢቃቲ ሰብቃ፣ ከዚያ ደግሞ መቅደምን የሚቀድሙ። ፈልሙደቢራቲ አምራ፣ ነገሮችን በሚያስተናብሩ እምላለሁ አለ። እነዚህ እንዲህ የተባሉት ነገሮች አላህ የማለባቸው አምስት ነገሮች ናዚዓት፣ ናሽጣት፣ ሳቢሓት፣ ሳቢቃት፣ ሙደቢራት ተብለው የተማለባቸው አምስቱ ምንድናቸው በሚል የዑለማዎቹ ከፍተኛ ሙግት አለ። በእነዚህ እምላለሁ ምን ብሎ ቂያማ መቆሙ የማይቀር ነው ብዬ ምላለሁኝ ማለቱ ነው። ሙቶ መነሳት የማይቀር ነው ብዬ ምላለሁኝ። እነዚህን በጣም ተቀባይነት ያለው ተፍሲር አብዱላህ ብን ዑመር፣ አብዱላህ ብን ዓባስ የፈሰሩት መላኢኮች ለማለት ነው። መላኢኮች ከሆኑ ናዚዓት በግድ የሚያወጡ ማለት የካፊርን ሩህ በኃይል የሚያወጡ ማለት ነው። የካፊር ሩህ እንዴት ነው በኃይል የሚወጣው? ካፊር ሙቶ መነሳት የለም ብሎ ሲክድ የነበረ ስለሆነ ሊገሉ ሊሞት ሲል መላኢኮቹ መጀመሪያውኑ ራሱ اخرجي أيتها الروح الخبيثة التي كنت في الجسد الخبيث ይሏታል። እዚያ ቆሻሻ ቦታ፣ እዚያ አመፀኛ በአላህ ሕግ ላይ ከሚያምፅ ሰው ጋር የኖርሽ ሩህ ውጪ ብለው ቆሻሻ ሩህ ብለው ይሰድቧታል መላኢኮቹ። በዚህ ጊዜ ትደነግጥና በየስጋው በየደም ስሩ ውስጥ ሄዳ እንትናለች፣ ትሰገሰጋለች። እየተደበደበ መዘው ያወጣሉ። ልክ ቀንጣፋ ጥጥ ልብስ ላይ ሲገባ እንደሚያደርገው እየቀደደ ሰውነቱን እንደሚወጣ ያህል ነው የሚመዘዘው። ይሄ በእነዚህ መላኢኮች እምላለሁኝ ማለቱ ያ ክፉ ቀን አለ፣ ያ ጭንቀት አለ ማለቱን ነው የሚያመለክተው ይላሉ። ወናሽጣቲ ነሽጣ፣ በቀላሉ ደግሞ የሚያወጡት እንደዚሁ ሩህን የመላኢኮቹ ኃይለኝነት ከካፊሮች ላይ እንደታየ ሁሉ አዛኝነቱ ደግሞ ሙስሊሞቹ ላይ ይታያል። አማኞቹን በአላህ የሚያምኑትን ሰዎች እያባበሉት እያሳሳቁት ሩሁን ቀስ አድርገው የሚመዙት ማለት ነው። አሁን የሆነ ቦታ ላይ መርፌ እንደዚህ አስገብተህ ልብስህ ላይ ምዝዝ ብታደርግ ልብሱን ይጎዳዋል። እንደዚያ ማለት ነው። ምክንያቱም የሚታዩት በደስታ ነው፣ በጣም በሚአባብል ነገር ነው። ተሱሉሃ ቢሪፍቅን ከልኡንሹጠቲ ወልኡንሹጠቱ ማ የኩኑ መርቡጠን ቢሐይሱ ኢዛ ሰለልተ አሐደ ጠረፈይን እንፈከት ልዑቅደቱ ቢሱርዓትን ወስሁላ ይላሉ። እንሹጣ ማለት እንደው ዝም ብለህ የሆነ ሰር ታደርገዋለህ እና በአንድ በኩል ያለውን ነገር ፈታ ስታደርግ ልቅቅ የሚያደርግ እንደዚያ በቀላሉ የሚያወጡት ማለት ነው ይላሉ። የዚህ የካፊሮቹ ላይ የከበደውን ያህል ሙእሚኖቹ ላይ ደግሞ አየቱሃ ነፍሱ ሙጥመኢና፣ አንቺ ትክክለኛ እና በጌታሽ የተረጋጋሽ የነበርሽ الروح الطيبة ጥሩ ሩህ اخرجي إلى رحمة الله ወደ አላህ ረሕመት ውጪ፣ إلى رضوان الله ወደ አላህ ውዴታ ውጪ፣ ልተጂ ነው ወደ አላህ ትባላለች። እንኳንስ ክብደት የሌለው ቢከብድ እንኳን የአላህ ውዴታ ልታገኝ ነው ሲባል በጣም ተደስቶ ተዝናንቶ ችሎት ያልፋል። በእነዚህ መላኢኮች እምላለሁኝ አለ አላህ ስብሓነሁ ወተዓላ። እነዚህ ሩህን በማውጣት በሁለቱም በኃይለኞችም በገሮችም በአዛኞችም በጨካኞችም ጨክኑ ተብለው ትእዛዙ ተሰጥቷቸው እንዲያረጉ የተደረጉ፣ እነዚህም ደግሞ ዘኑላቸው ተብሎ እንዲያዝኑ በተደረጉ መላኢኮች መማሉ አላህ ሂዳችሁ ሂዳችሁ ከኔ እጅ አታመልጡም፣ ገና ይኸው ከሞት ጀምሮ አሳያችኋለሁ ማለቱ ነው። ካፊሮቹ أئنا لمردودون في الحافرة ይላሉ። ቀጥሎ አሁን ይመጣል። እኛ ለመሆኑ ተመልሰን ተቀስቃሾች ነን ወይ? ከሞትን በኋላ የመመለስ እንትኑ አለ ወይ? ይኸው እንዲህ ማድረግ የሚችለው ጌታ አላህ እንዴት ነው የማይችለው? ይችላል ማለት ነው። ወሳቢሓቲ ሰብሓ፣ ከሰማይ እስከ ምድር ባለው አየር ላይ የሚዋኙ መላኢኮች ላይ ሲወጡ ሲወርዱ በአየሩ ላይ እንደ ልባቸው የሚሽከረከሩ በሚሽከረከሩ መላኢኮችም እምላለሁኝ አለ አላህ። ፈሳቢቃቲ ሰብቃ፣ የአላህን ትእዛዝ ለመፈጸም የአላህን ስብሓነሁ ወተዓላ መልእክት ለመልእክተኞች አምጥቶ ለማድረስ በሚቀድሙትም በሚሯሯጡትም በፈጣን በሚፈጥኑትም፣ ፈልሙደቢራቲ አምራ፣ ከአላህ ትእዛዝ የተሰጣቸውን ሁሉ ነገር በማስተናበር ላይ ባሉትም መላኢኮች እምላለሁኝ አለ። መላኢኮች የሆኑ የእያንዳንዳቸው የየራሳቸው የታዘዙበት ኃላፊነት አለ። ለምሳሌ ጅብሪል ከአላህ ስብሓነሁ ወተዓላ የሚሰጠውን መልእክት ለነቢዩ ዓለይሂ ሰላቱ ወሰላም አምጥቶ ያደርሳል። ለነቢዩ ሙሐመድም ሆነ ለሌሎችም ነቢያቶች። ኢስራፊል የቂያም ቀን መድረሱን የሚያበስረውን መንፋት ነው። እሱን ጥሩምባ መንፋት ነው። እሱን ጠብቆ ነው፣ አሁን አፉ ውስጥ አስገብቶ ነው እሱን የሚጠብቀው ይባላል። ወይም የመጨረሻው ቂያማ ሊደርስ ነው ብሎ ሊያልቅ ነው ይሄ ዱንያ ብሎ ይነፋል፣ ያልቃል። ከዚያ በኋላ ደግሞ ተነሱ የሚለውን ደግሞ እንደገና ይነፋል። ሚካኤል ወይም ሚካል የሚባለው ወሚካል ዝናብ፣ ቡቃያ፣ ሌሎችንም ነፍሳቶች በውሃ ለማጠጣት የተወከለ ነው። መለክል ጂባል የሚባል ደግሞ አለ፣ ጋራዎችን ብቻ የሚጠብቅ። ሌላ ደግሞ መለከል መውት የምንለው አለ፣ ሩህ የሚወስደው፣ ሩህ የሚያወጣው። ጠብዓን ይሄ መለከል መውትን ዕዝራኢል ብሎ የሚጠሩ ሰዎች ማስረጃ የለውም። ስሙ እንደዚህ የሚል የለም። ቁርአንም ሆነ ሐዲስ ዕዝራኢል የሚባል የመላኢካ ስም የለም። መለከል መውት ነው። ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም ሱመ ኢላ ረቢኩም ቱርጀዑን ነው። መለኩል መውት ነው ያለው አላህ። አንድ ደግሞ ማሊክ የሚባል መልአክ አለ። ይህ መልአክ ለጀሃነም ጠባቂ ነው፣ የጀሃነም ዘበኛ ነው። ሪድዋን የሚባል ደግሞ የጀነት ነው። በቀኝና በግራ የተወከሉ ተጠባባቂዎች አቲድና ረቂብ የሚባሉ አሉ። የአደም ልጆችን ስራ በመመዝገብ የተወከሉ መላእክቶችም አሉ። እነዚህ ሁሉ ሙደቢራት አምራ፣ ሁለንተናውን የሚያስተናብሩ ማለት የታዘዙትን የሚፈጽሙ ለማለት ነው። እነዚህ አምስት ጉዳዮችን አንስቶ ምሎ አላህ ስብሓነሁ ወተዓላ ምንድን ነው የሚፈልገው? ለቱብዓሱነ ወለቱሓሰቡነ፣ ከሞታችሁ በኋላ ትቀሰቀሳላችሁ ትመረመራላችሁም ለማለት ነው። ወናዚዓት ገርቀን ወናሽጣት ነሽጠን ወሳቢሓት ሰብሐን ፈሳቢቃት ሰብቀን ፈልሙደቢራት አምራ ለቱብዓሱነ ሱመ ለቱሓሰቡነ፣ ተቀስቅሳችሁ ሂሳብ ትደረጋላችሁ፣ በሂሳብ ዝም ብላችሁ የምትቀሩ እንዳይመስላችሁ ለማለት ነው። መቼ ነው ይሄ? የውመ ተርጁፉ ራጅፋ። ይሄ የሚከሰተው መሬት የምትንቀጠቀጥበት ጊዜ ነው። መሬት በምትንቀጠቀጥበት ጊዜ ይሄ ይሆናል። ሱብሓነላህ፣ መሬት የሚንቀጠቀጥበት ጊዜ አለ ነው። መሬት ተንቀጥቅጣ ብቻ እኮ አይደለም፣ ትፈራርሳለች፣ ቱበደሉ፣ ትቀይራለች። የውመ ተርጁፉ ራጅፋ ተትበዑሃ አራዲፋ፣ ሰማይም ትከተለታለች። ራጅፋ አርድ ነው፣ ራዲፋ ሰማይ ነው። መሬትም ይንቀጠቀጣል፣ ሰማይም ይንቀጠቀጣል። ኢዛ ዙልዚለት ልአርዱ ዝልዛለሃ ነገረን አላህ። ኢዛ ሰማኡ እንፈጠረት፣ ኢዛ ሰማኡ እንሸቀት። እነዚህ የሚያሳዩት እነዚህ በሙሉ ይህ ዓለም የሚፈርስ መሆኑንና ይህ ዓለም ሊፈርስ ሲል ትላልቅ ምልክቶች የሚታዩ መሆኑን በግልጽ ነው የሚነግረን አላህ። የውመ ተርጁፉ ራጅፋ፣ የውመ ተርጁፉ ራጅፋ ተትበዑሃ ራዲፋ፣ ወይም የውመ ተርጁፉ ራጅፋ የመጀመሪያው የዓለም መጥፊያው ቀንድ ሲነፋ፣ ተትበዑሃ ራዲፋ የቂያማው ደግሞ ተነፍቶ ሲነሳ፣ ለሁለቱም ሊሆን ይችላል። መሬትና ሰማይ መፈራረሳቸውና መከታተላቸው የታወቀ ነው። ነፍኸተ ልኡላና ነፍኸተ ታኒያው እንደዚሁ ሁለቱም ሊመጣ እንደሚችል የታወቀ ነው። ለቱብዓሱነ ሱመ ለቱሓሰቡነ፣ ይህንን ለቱብዓሱነ ትቀሰቀሳላችሁ የሚለውን እዚህ ውስጥ ለማሰብ ለማስታወስ ለምንድን ነው የቻልነው? ይህ ከዚህ ቀጥሎ የሚለው ስለ ቂያማ ነው፣ ስለ ሙቶ መነሳት ነው የሚያወራው። ወቂለ አልጀዋቡ የውመ ተርጁፉ ራጅፈቱ ተትበዑሃ ራዲፋ ወናዚዓት ገርቃ ወናሽጣት ነሽጣ ካለ በኋላ የውመ ተርጁፉ ራጅፋ፣ ይሄ የሚሆነው ይሄ ሁሉ የሚፈጠረው መሬት ስትፈራርስና ሰማይ ስትከተለው። የውመ ተርጁፉ ራጅፋ የውመ ናዚዓት يوم ترجف الراجفة والنازعات على التقديم والتأخير. يوم ترجف الراجفة تتبعها الرادفة. راجفة መሬት ነው የሚለው يوم ترجف الأرض والجبال وكانت الجبال كثيبا مهيلا፣ መሬትና ጋራዎች የሚርገፈገፉበት ቀን። وقيل الراجفة هي الصيحة الأولى التي ترجف لها الأرض والجبال والأحياء جميعا ويصعق لها من في السماوات ومن في الأرض. والرادفة هي النفخة الثانية التي يفيقون عليها ويحشرون የሚቀሰቀሱበት ማለት ነው። قلوب يومئذ واجفة፣ ልቦች የዚያን ጊዜ ይፈራሉ፣ ይናጻሉ፣ ይደነግጣሉ። ዋጅፋ ማለት ኻኢፋ ሙጠሪባ ትንቀጠቀጣለች። ቁሉቡን የውመኢዝን ዋጅፋ ተርተጅፍ ትንቀጠቀጣለች። አልሙራዱ ቢልቁሉብ ሁና ቁሉቡ ልኩፋር ማለት ነው። ቁሉቡን የውመኢዝን ዋጅፋ በዚያ ዕለት የተወሰኑ ልቦች ይንቀጠቀጣሉ። ሙጠሪባ ሚን ሽደት ልኸውፍ በጣም ይፈራሉ። አብሷሩሃ የእነዚያው ልቦናቸው የሚፈሩት ሰዎች አይኖች ደግሞ ኻሽዓ በጣም ይዋረዳሉ፣ ያፍራሉ። በትክክል ማየት ይከብዳቸዋል፣ ይፈራሉ። አብሷሩሃ ኻሽዓ የቁሉነ ይላሉ አኢና ለመርዱዱነ ፊ ልሓፊራ፣ ለመሆኑ እኛ ወደ ዱንያ እንመለሳለን? አኢና ለመርዱዱነ ፊ ልሓፊራ፣ ከሞትን በኋላ ወደ ህይወት እንመለሳለን? ከነበረበት ወደ ነበርንበት እንደምን ሓፊራ ማለት እኮ የነበረበት ማለት ነው። ወደ ነበርንበት እንመለሳለን። ረጀዐ ፉላኑን አላ ሓፊረቲሂ አይ ረጀዐ ሚን ሐይሱ ጃእ፣ ወደ ነበርንበት የምንመለስ ይመስላችኋል? አኢዛ ኩና ዒዛመን ነኺራ፣ የበሰበስን አጥንት ከሆን በኋላ ነው የምንመለሰው? ቃሉ ቲልክ ቃሉ አሉ ቲልክ ይህ ተግባር ኢዘን የሆነ እንደሁ እንዲያ በሆነ ጊዜ ከረቱን ኻሲራ ከሳራ የተሞላበት መመለስ ነው አሉ። ረጅዓቱና ቲልከ ረጅዓቱን ኻኢበቱን ኻሲራ ነው። እንደዚያ የሚሆን የሆነ እንደሆነ አይሆንም በሚል ነው እንጂ የሚሆን የሆነ እንደው መመለሳችን ከረቱን ኻሲራ ነው። በጣም የሚያሳፍር የሚያዋርድ መመለስ ነው የሚሆነው ይላሉ። በዚህ ጊዜ አላህ ስብሓነሁ ወተዓላ ምን ብሎ መለሰላቸው? ፈኢነማ ሂየ ዘጅረቱ ዋሒዳ፣ እናንተን እኮ ለመመለስ አንድ ቁጣ ነው የሚያስፈልገው። ዘጅራ ነፍኻ፣ ነፍኸቱን ዋሒዳ። ከዚያ በኋላ የሚያስፈልገው አንድ ድምፅ ማሰማት ነው። ጥሪ አድርግ ማለት ነው። አንድ ጥሪ ሲደረግን ፈኢዛ ሁም ቢሳሂራ ኢነማ ሂየ ዘጅረቱን ዋሂዳ ፈኢዛ ሁም ቢሳሂራ፣ ወዲያውኑ እነሱ መኝታ የሌለባት፣ እረፍት የሌለባት፣ ሌሊት የማይመጣባት ባዶ ሰፊ መሬት ላይ ይሆናል። ሳሂራህ ማለት ትክልክል ያለች ሜዳ፣ አውላላ ሜዳ ላይ። ስለዚህ እናንተ የመቀስቀሱ ጉዳይ በጣም ሰፊ መስሏችሁ፣ ረጅም ነገር የሚወስድ መስሏችሁ ከሆነ አትፍሩ፣ መሆኑ አይቀርም ለማለት ነው። እንግዲህ እነዚህን አንቀጾች ለማየት፣ ለመማማር እስከ 14ተኛው አንቀጽ ያሉትን አያዎች ለማየት አስተምህሮቶች ብዙ ናቸው። ግን ከነዚህ መካከል የተወሰኑትን ማየት ያስፈልጋል። አንደኛው ሞት ጉዳይ ላይ በጣም አስፈሪ ነገሮች እንዳሉ ያመለክታል። ሱብሓነላህ፣ ሁላችንም ይሄን ሞት በየቤታችን፣ በየአካባቢያችን፣ በየሰፈራችን እናያለን። ግን የሚማረው ሰው በጣም ትንሽ ነው። ይሄ አንቀጽ ግን ከሚያሳየው አንዱ ናዚዓትና ናሽጣት እንዳሉ ያመለክተናል። እኛ ከየትኛው እንደሆነ አናቀውም። አላህ ስብሓነሁ ወተዓላ ይህንን ቦታ እንዲያገራልን መጀመሪያ መኖሩን ማረጋገጥ ያስፈልጋል። ሁለተኛው አላህ ስብሓነሁ ወተዓላ በፈለገው መማል የሚችል መሆኑን በግልጽ እንማራለን። ወናዚዓት ብሎ። ሶስተኛው የሙእሚን ሩህ እያባበለ፣ መላኢኮች እያባበሉ የአላህን ሪድዋን የአላህን ውዴታ ልታገኝ ነው የምትሄደው እያሉ እያባበሉ የሚቀሰቅሱት መሆኑን ወይም ሩሁን የሚወስዱበት መሆኑን በግልጽ ያሳየናል። ስለዚህ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከነዚህ እንዲያረገን አላህን መለመን ያስፈልገናል። የአላህ ፈድሉ ሆኖ ይህንን እድል ከሰጠን ምን ያህል የታደልን እንደሆነ አላህ ስብሓነሁ ወተዓላ ከሚወዳቸው ሆነን። ሌላው እንደው ከወንጀሎች ሁሉ አደገኛው ወንጀል በአላህ ስብሓነሁ ወተዓላ መካድ መሆኑንና የሚያስከትለው ቅጣት እንኳንስ ሙቱ አይደለም እዚህ በዱንያ ላይ ራሱ የሚያስከትለው አደገኛ መሆኑን ያመለክታል። የአላህ ስብሓነሁ ወተዓላ ፈድሉ ሆኖ አማኝ የሆነ ሰው፣ ለዚህ የታደለ ሰው ብስራቱ ለጀነት ብቻ ሳይሆን እዚህ ዱንያ ላይም ራሱ አሟሟቱም ያማረለት እንደሚሆንም በይፋ ያስተምረናል። ከአኗኗር አሟሟት አይደለም አሟሟቴን አሳምርልኝ ይላል እኮ የሀገሬ ሰው። አላህ ስብሓነሁ ወተዓላ አሟሟታችንን አላህ ያሳምርልንና ይህንንም በይፋ እንማራለን። ጠብዓን ከሞትን በኋላ መነሳት ያለ መሆኑን አላህ ስብሓነሁ ወተዓላ ሳይምል እንኳን ቢነግረን አሚን ብለን መቀበል የነበረብን ቢሆንም ግን አላህ ስብሓነሁ ወተዓላ በአንድ ጊዜ ብቻ በአንድ ነገር ብቻ ሳይሆን በአምስት ነገሮች ምሎ፣ በአምስት የመላኢካ ክፍሎች ምሎ ናዚዓት፣ ናሽጣት፣ ሳቢሓት፣ ሳቢቃት፣ ሙደቢራት ብሎ እንደዚህ ብሎ መቀስቀስ የማይቀር መሆኑን በይፋ አስተምሮናል። እውነት እኛ እንደው በትክክል እነዚህን ነገሮች አስተውለናቸው ተገንዝበናል? ካፊሮቹ የቂያም ቀን አኢዛ ኩና ዒዛመን ነኺራ ብለው ሲያስተባብሉ የነበሩትን እዚህ በዱንያ ላይ ያሉ ራሱ ኢዘን ከረቱን ኻሲራ አይሆንም ብለን ነው እንጂ የሚሆን ከሆነ ምንም ያልተዘጋጀንበት የውርደት የክስረት መመለስ ነው የሚሆነው ብለው እዚህ በዱንያ ላይ ራሱ ይናገሩ እንደነበረ ቃሉ ቲልከ ኢዘን ከረቱን ኻሲራ፣ ይህ መመለስ ከራ ኻሲራ ነው የሚሆነው። እኛ ግን አምነናል። ማመን ብቻ ይፈይዳል ወይ? አላህ ስብሓነሁ ወተዓላ ይህንን ቢፈድሊህ ወከረሚሂ በእኛ ልፋት በእኛ ጥረት ሳይሆን ይህንን የመመለስን ኢማን የሙቶ መነሳትን እምነት በግልጽ አላህ ሰጥቶን፣ ግን ዝግጅታችን ምን ያህል ነው? በጣም ከባድ ነው። መጠያየቅ ያስፈልጋል። ለዚህ ብሎ ቁርአንም إن كنتم تؤمنون بالله واليوم الآخر የሚል በአላህና በሙቶ መነሳት፣ በአላህ ማመን በሙቶ መነሳት ማመንን ምን ያህል ትኩረት ላይ እንደሰጠው ነቢዩም صلى الله عليه وسلم من كان يؤمن بالله واليوم الآخر በአላህና በሙቶ መነሳት የሚያምን ሰው እያሉ ነበር የሚናገሩት። ይሄ ምን ማለት ነው? ሙቼ ነሳለሁኝ ብሎ ማመን ምን ያህል ወሳኝ እንደሆነ የሚያሳይ መልእክት ነው። ስለዚህ በሙቶ መነሳት ጉዳይ ላይ ማመኑ ብቻ ፋይዳ የለውም። ፋይዳው መዘጋጀቱ ነው። ካፊሮቹ እኛ የለም መስሎን ነው እንጂ እኛ የለም በሚል ነገር ይህር ነው እንጂ እንዲያው ከሆነማ ከሳራችን ነው። ኢዘን ከረቱን ኻሲራ። እዚህ ውስጥ እንዲያው አንዳንድ ስራዎችን ብትሰሩ ብሎ ለምንድን ነው የአላህ ስብሓነሁ ወተዓላ መሐላ እዚህ ላይ ያስፈለገው? አዎ ሰዎች ቀላል አድርገው እንዳያዩት ትልቅ ጉዳይ ለመሆኑ መማሉ ነው። አላህ በፈለገው መማል ይችላል። የሰው ልጅ ግን ከአላህ ሌላ ባለ መማል አይችልም። ለምሳሌ ወናዚዓቲ ብሎ መማል አይችልም። ሰው ክልክል ነው። ሳቢሓት ለመላእክቶች ነው። ሌላም ተፍሲር አለው። ሳቢቃትም እንደዚሁ ለመላእክቶች ተብሎ መፈሰሩ ነው የሚበልጠው። 10 አይነት ተፍሲር አለው። ለንፋሶች ተብሎ ተፈስሯል። ለከዋክብቶች ተብሎ ተፈስሯል። ለፈረሶች ተብሎ ተፈስሯል። ግን ለእናንተ ለዚህ ለተማሪው በመላእክታ መፈሰሩ የሚበልጥና ቀላሉም እሱ ነው። ከታላላቅ ሰዎችም የተወሰደው የተፍሲር አይነት እሱ ነውና በሱ መቀጠላችሁ ተገቢ ነው። ራጂፋህና ራዲፋህ፣ ራጅፋህ የምትፈራ ልብ ቁሉቡን የውመኢዚን ዋጅፋህ፣ ራጅፋህ፣ ራዲፋህ የሚሉ አሉ። ቁሉቡል ዋጅፋህ የካፊሮቹ ልብ ማለት ነው። ራጅፋህ ማለት ረጅፍ የመጀመሪያው ነፍኻ ማለት ነው። ራዲፋህ የሁለተኛው ማለት ነው። ወይም ራጅፋህ ማለት መሬት ማለት ነው። ራዲፋህ ሰማይ ማለት ነው ብለናል። ሓፊራ ማለት ሓፊራ ፊል ሓፊራ ለመርዱዱነ ፊል ሓፊራ የነበርንበት ላይ እንመለሳለን ወይ፣ ዱንያ ከሞቱ በፊት የነበርንበት ሁኔታ ላይ እንመለሳለን ወይ ለማለት ነው ይላሉ። ጀዛኩሙላህ ኸይር። በደንብ ሀሳቦችን አገናዝባችሁ ቀስ ብላችሁ ተከታትላችሁ ለመረዳት ሞክሩ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።